ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ እንግዲህ በአማራ ላይ እየተፈጸመ ያለውን የጅምላ ፍጅት የሚያወግዝ ታላቅ ህዝባዊ የተቃውሞ ሰልፍ በተለያዩ አካባቢዎች እየተደረገ ነው ያለው። በዛሬው ዕለትም በወልዲያ ከተማም ታላቅ ህዝባዊ የተቃውሞ ሰልፍ ተደርጓል። የዚህ ሰላማዊ ሰልፍ ዋነኛ ዓላማ ምን ነበር? ምን ምን መልእክቶች ተላለፉም? ሁኔታውስ እንዴት ተመለከታችሁ ስንል ከዛው በሰልፉ ከተሳተፉት መካከል አንዱን በቀጥታ የስልክ መስመራችን አግኝተን እናነጋግራለን። አብራችሁ እንድትቆዩ በአክብሮት እጠይቃለሁ። አባይ ዘውዱ ነኝ። ጤና ይስጥልን፣ እንደምን አሉ?
ጤና ይስጥልን አባይ።
ደህና፣ በጣም አመሰግናለሁ ፈቃደኛ ስለሆናችሁ። አጠቃላይ እስኪ ዛሬም በወልዲያ ከተማ የተደረገው ህዝባዊ የተቃውሞ ሰልፍ ምን ምን መፈክሮች ተሰሙበት? ዓላማውስ ምንድን ነው?
በመሰረቱ የህዝባዊ ተቃውሞ በጣም እንደዘገየን ነው ነው። ሆኖም ግን ዘግይተንም ቢሆን ሰልፉ አካሄዱ እጅግ በጣም ደስ የሚል ነው የነበረው። አጠቃላይ ያለው ዓላማው በየቦታው እንደ በግ እየታረደ ያለው አማራ መታረዱ በቃ ነው የመጀመሪያው እና ዋነኛው ማለት ነው። ሰው በህይወት ሲኖር ነው መምረጥ የሚችለው፣ በህይወት ሲኖር ነው መመረጥ የሚችለው፣ በህይወት ሲኖር ነው ሰው ተንቀሳቅሶ መስራት የሚችለው እና ተፈናቃይ መቀበል በቃን፣ ሬሳ መቀበል በቃን፣ አማራ በህይወት የመኖር መብቱን ሊከበርለት ይገባል የሚለው ነው basically የሰልፉ ዓላማ።
እንግዲህ እስኪ ተሳትፎ ምን ይመስላል? አጠቃላይ ማህበረሰቡ ያደረገው እንቅስቃሴ እንደሚታወቀው ትናንት በደሴ ተደርጓል። ዛሬም ደሴ ከተማና የአካባቢው ነዋሪዎች ሰላማዊ ሰልፍ አድርገዋል። በትናንትናው ዕለት በዛው በደብረ ብርሃን ዩኒቨርሲቲ እንዲሁም በደብረ ማርቆስ ዩኒቨርሲቲና በደብረ ማርቆስ ከተማ ነዋሪዎች በኮምቦልቻም እንደዚሁ መደረጉ ይታወቃል። ዛሬም በባህር ዳር ቀጥሏል። እስኪ ወልዲያ አካባቢ ያለው እንቅስቃሴ ህዝባዊ ንቅናቄው ምንድን ነው የሚመስለው? አጠቃላይ ብዙ ህዝብ ተገኝቷል። ምንድን ነው ስሜቱ?
አዎ፣ እንደምታውቀው ወልዲያ ከአሁን በፊትም ጭቆናን በመቃወም የተለያዩ እንቅስቃሴዎችን ሲያደርግ የነበረ ህዝብ ነው። ከበፊቱ ለየት የሚያደርገው ነገር አንድም አንድም ወጣት ቤቱ የተቀመጠ የለም፣ አዛውንት ቤቱ የተቀመጠ የለም። እናቶች ተሳትፈውበታል፣ አባቶች ተሳትፈውበታል። በጣም በርካታ ህዝብ ነው የነበረው። ለድጋፍ ሰልፍ ወይም ለሌላ ሰልፍ ያልነበረ ቁጥር ነው ያየ ነው። እኔ እንደምታውቀው የወልዲያ ነዋሪ ነኝ። ወልዲያ በታሪኳ ለመጀመሪያ ጊዜ ነው የዚህን ያክል ከፍተኛ ቁጥር ያለው ሰልፍ የተካሄደው። ይሄ ሰልፍም የመጨረሻ ሰልፍ ይሆናል ብዬ ነው የማምነው። ከዚህ በኋላ ሰልፍ በቅቶናል አይነት መልእክት ነው የተላለፈው በእንትኑ
በሰልፈኛው።
አዎ፣ ሰልፈኛው የመጨረሻ ሰልፉ እና ያካሄደው በጣም በርካታ በጣም በርካታ የመንግስት መስሪያ ቤቶች ዝግ ናቸው። የንግድ እንቅስቃሴ ዝግ ነው። ሁሉም ነገር ቁሞ ሰልፉ ላይ ብቻ ነው የነበረው ሁሉም ማህበረሰብ ማለት ነው። እዚህ ጋር ምንም ሌላ ልዩነት ሳይኖረን በጋራ የአማራ ደም በቃ መፍሰስ በቃ ብለን ድምጻችንን የሚያሰማንበት ሁኔታ ነው ያለው።
ምናልባት አንዳንድ ቦታዎች ላይ ከአሁን ቀደም ሲስተዋል የነበረው የጸጥታ መዋቅሩ ጋር አንዳንድ አለመግባባቶች መፈጠር ነበረና አሁን ባለው ሁኔታ እንደዚህ አይነት ከጸጥታ መዋቅሩ ጋር ምንም አይነት ችግር አልተፈጠረም ማለት እንችላለን?
አባይ፣ እኔ ግልጹን ነው የምነግርህ፣ የአማራ ልዩ ኃይልን ተንበርክከን ስልጠና ስጡን ብለን ነው ተንበርክከን የጠየቅናቸው እንጂ ምንም አይነት የጸጥታ ችግር የለም። ማንም ሰው አማራ እየሞተ ሰልፍ ለምን ወጣህ ብሎ የሚገል አማራም የለም። ያ ጊዜ አልፏል። አሁን
በነገራችን ላይ እነሱም ጭምር ነው ጥቃቱ የሚደርስባቸው አሁን።
እነሱም ጭምር ነው። ትናንትና በጣም ብዙ አስከሬን ነው የገባው ወልዲያ ከተማ ማታ ላይ። ለተሰዉ የአማራ ልዩ ኃይል ወገኖቻችን አቀባበል አድርገናል። ከማታ ነው የጀመረው።
አዎ።
ወገኖቻችን ናቸው፣ እኛን ብለው ነው እዛ ያለቁት። የእነሱ ተተኪ ደግሞ እኛ ነን እና እነሱም በአጋጣሚ ተገኝተው መልእክት ያስተላልፉበት ሁኔታ ነው የነበረው። እኛ ወደ ካምፓቸው ሂደን አይዟችሁ የሚል ነገር አድርሰን መልእክት እንዲያስተላልፉልን እድል ሰጥተናቸው እኛ የሞትን እናንተ ትተካላችሁ እንጂ ማንም አማራ ሌላኛውን አማራ የሚገልበት ስርዓት አብቅቷን ብለው ነው ያበሰሩ።
በጣም ጥሩ ነው። እስኪ በአጠቃላይ በተለያዩ የሀገሪቱ አካባቢዎች በአማራ ላይ እየተፈጸመ ያለው ነገር እንዴት ነው የምትመለከቱት እናንተ? መጨረሻ ላይስ ምን መልእክት ታስተላልፋላችሁ?
በመሰረቱ ጥሩ ጥያቄ ነው። እዚህ ጋር መታወቅ ያለበት በየቦታው እየታረደ ያለው አማራ መንግስታዊ ስርዓት ያለበት እና የመንግስት እጅ ያለበት፣ መንግስት ራሱ አማራን እያረደበት ያለበት ሁኔታ በግልጽ የተንጸባረቀበትም ስለሆነ ሰልፉ ላይም ይሄን ነገር በደንብ clear ተደርጎ አብይ አህመድ ኦነግ ሸኔን እየመራ ያለበትን ስርዓት አንቀበልም በሚል ነው አጠቃላይ የወጣው። አማራ እየሞተም ደግሞ የምትፈርስ ወይም ደግሞ የምትገነባ ሀገር የለችም። ሀገራችን የጋራችን ነች። 80 ብሔር የሚኖርባት፣ ብሔር እንደመሆኗ መጠን አንድ ብሔር አልቆ ሌላኛው ብሔር በሰላም የሚኖርባት ሀገርም አይደለም አባቶቻችን ያወረሱት። አባቶቻችን አንድ ሀገር ነው ያወረሱን። አንድ ሀገር ማለት አንድ ቤት ጣራና ምሰሶ ሆኖ የምንገነባባት ሀገር እንጂ ጣራው እየተገነጠለ ምሰሶ ብቻ ቆሞ ሀገር የሚሆንበት ነገርም የለም። ማንኛውም በአማራ ላይ ብቻ ሳይሆን የነበረው ሰልፍ ወልዲያ አማራ ላይ ብቻ ሳይሆን እየደረሰ ያለውን የተቃወም ነው። አፋርና ሶማሌ ላይ እየሞቱ ያሉ ወገኖቻችን የአብይ አህመድ ሴራ ተሳታፊ፣ የእሱ ሴራ ሰለባ ሊሆኑ እንደሆነና የእነሱ ደም የኛ ደም እንደሆነ በግልጽ ያንጸባረቅንበት ነው የነበረው።
በጌዲዮ ላይ የተፈጸመውን ታውቃላችሁ። አሁን ሲዳማ አካባቢም ከመሬት ጋር እየተያያዘ የሚደረገውን ታውቃላችሁ። ደቡብ አካባቢ በተለያዩ በጉራጌም በወላይታ የሚሆነው ነገር ግልጽ ነውና ከዚህ አንጻርስ ምን ማለት ይቻላል?
በመሰረቱ አንድ መታወቅ ያለበት ነገር ዛሬ አማራን አርዶ ሲጨርስ ነገ ለሶማሌው፣ ለአፋሩ፣ ለደቡቡ የሚመለስ ኃይል አይደለም። ይሄ ኃይል ሃይማኖት የሌለው፣ ሰብአዊነት የሌለው፣ ይህኛውም ሃይማኖት ሰውን አርዳችሁ መንገድ ላይ ጣሉ የሚል ሃይማኖት የለም። እኛ ኢትዮጵያውያን ነን። እንደ ኢትዮጵያ ያስተማሩንም አባቶቻችንን ያስተማሩንም የሃይማኖት አባቶቻችንንም አክብረን የምንኖር ህዝብ ነን። ይሄ አሁን ያጋጠመን አራጅ ቡድን ግን ኢትዮጵያዊ እስከመሆኑ ሁላ አጠራጠራለሁ። ወደዛ በየቦታው በየቦታው እየታረደ ያለው ህዝብ አማራ ብቻ አይደለም። ደቡብ ላይ፣ ሲዳማ ላይ የተለያየ ግጭቶች የተፈጠሩ ነው። ሰላም ከሆነ ሀገር ስለ ልማት ልንጠይቅ ነው፣ ስለ ዲሞክራሲ ልንጠይቅ ነው፣ ስለ ምርጫ ልናነሳ ነው። ሌሎች መሰረታዊ ነገሮችን ስለምናነሳ ስለዚህ ሰላም ማሳጣት ነው የእነሱ ስትራቴጂ አድርገው የተንቀሳቀሱ ያሉት እና ዛሬ ለአማራ የመጣው ነገ ለሌላው እንደማይመጣ ምንም ማረጋገጫ የላቸውም። ስለዚህ ሁሉም የኢትዮጵያ ሕዝብ ይህንን ስርዓት በጋራ ነው ማውገዝ ያለበት ብዬ ማምነው። ሰልፉ ላይ የተንጸባረቀውም ነገር ይሄ ነው።
መልካም። በተለይ ደግሞ ይሄ ግፍና በደል እየተፈጸመበት ያለው፣ የዘር ፍጅት እየተፈጸመበት ያለው አማራ ከጫፍ እስከ ጫፍ መናበብና መቀራረብ መነጋገር ይኖርበታል። አሁን ባለው ነባራዊ ሁኔታ ዳር የሚቆም አካል ሊኖር አይገባም። መጠላለፍ የሚለው ይሄም በጣም የደካሞች አስተሳሰብ ሊመጣና ቦታ ሊሰጠው አይገባም። ሁሉም አደረጃጀቶች በዚህ በኩል መቀራረብና ነገሮችን ወደፊት መምራት እና ውጤት ሊያመጣ በሚችል አግባብ ማስቀጠል ይኖርባቸዋል ተብሎ ይታሰባል። እንዲያው መጨረሻ ላይ ተጨማሪ መልእክት የምታስተላልፍ ከሆነ እድል ልስጥ።
በመጨረሻ እኔ ማስተላለፍ የምፈልገው መጀመሪያ ሰብአዊነት ይቅደም፣ መጀመሪያ በህይወት መኖር ይቅደም። ምርጫ ሰከንደሪ ነው። በህይወት ስንኖር ነው ምርጫ የምንመርጠው። መጀመሪያ በህይወት የመኖር መብት ይከበርልን። ፍትህ ካጣን ሰው ፍትህ ሲያጣ ነው ፍርድ መስጠት የሚጀምረው። ስለዚህ የአማራ ህዝብ በራሱ ፍርድ መስጠት ከመጀመሩ በፊት ፍትህ የሚሰፍንበትን ነገር በጋራ ማመቻቸት ያለብን ይመስለኛል። አመሰግናለሁ።
መልካም፣ እኔም በጣም አመሰግናለሁ። አማራ ሚዲያ ማዕከል ያው ወልዲያ አካባቢ ያለውን የተቃውሞ ሰልፍ ለመሸፈን ጥረት አድርጎ ነበር። አጋጣሚ ነው ወደ 6 ሰዓት ገደማ ሆኗል። ሰልፉ ከጠዋቱ 1 ሰዓት ጀምሮ እስከ 6 ሰዓት አካባቢ ባለው መጠናቀቁን የሚያሳይ መረጃን የደረሰን። እንግዲህ አብሮ የሰልፉ ተሳታፊ ከነበረው የከተማው ነዋሪ ጋር ነበር ቀጥታ ቆይታ ያደረግነው። ስለ ጊዜህና ስለሰጠህ ማብራሪያ በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን በጣም እናመሰግናለን።
እኔም አመሰግናለሁ።
ሰላም። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በወልዲያም የተደረገውን ህዝባዊ የተቃውሞ ሰልፍ በተመለከተ አሁንም ተጨማሪ ከነዋሪዎች ጋር ቆይታ እናደርጋለን። እንድትከታተሉን አሁንም በአክብሮት እንጠይቃለን። ጤና ይስጥልን፣ እንደምን አላችሁ?
እግዚአብሔር ይመስገን ሰላም ነው።
ደህና ነን፣ በጣም እናመሰግናለን። እስኪ ዛሬ ወልዲያ ከተማ ላይ የተደረገው ህዝባዊ የተቃውሞ ሰልፍ ምን አይነት መልክ ነበረው?
ያው ዝሮ ሰልፉ ያው እስካሁኑ የሞትና በአማራ ላይ የሚደርሰውን ግፍና በደል በመቃወም ነው። ያው ከአማራ ክልል ውጭ ያለው ባለው ግፍም ብዙ ትዕግስት አሳይቷል ክልሉ ተወላጁ እና አሁን አማራ ክልል ውስጥ ካለው ልዩ ዞን እየተጨፈጨፈ እየተበደለ ስለሆነ ያለው እሱን ለመቃወም እሱን በቃኝ ለማለት ነው ህዝቡ የወጣው ማለት ነው።
ምን ይመስላል ወልዲያ? እንዲያው በዚህ በኩል አይታማምና ህዝባዊ የተቃውሞ ሰልፉ ካሁን ቀደምም ብዙ ቦታዎች ተሞክሮ ውጤታማ የሆነበት ለመስዋዕትነት የማያቅማማ አካባቢ ነው ወልዲያ ማለት። ከዚህ አንጻር የዛሬው ተሳትፎን እንዴት ነው የምትመለከቱት እናንተ? በነቂስ ህዝቡ ወጥቷል ማለት እንችላለን? ተቋማት ተዘጋግተዋል ማለት እንችላለን?
በጣም በጣም ሙሉ ለሙሉ በሚባል ደረጃ ከእስከ ዛሬ የሚለየው ሰልፉ በጣም የሚገርመው የእስከ ዛሬ ሰልፎች አብዛኛውን ወጣቱን ያማከሉ ነበሩ፣ የእስከ ዛሬዎቹ ማለት ነው። የዛሬው ግን ምንም የቀረ የለ። ዶክተሮች በል ትልልቅ ሰዎች ምንም የቀን
የተቋም ሰራተኞች ሁሉ።
አዎ፣ ንግዱም ተዘግቶ ሁሉም በነቂስ የቀረ የምትለው ሰው የለህም።
ሁሉም ማለት ነው። ህጻናት ትምህርት ቤት ከትምህርት ቤት እየወጡ ተማሪዎች በቃ ሁሉም እስከዛሬው አሁን ህዝቡ ከመፍራት አንጻር በፊት አሁን ወጣት ወጣቱ ብቻ ነበረ ይኖራል ምናምን።
አብዛኛው
አዎ፣ የዛሬው ግን ሽማግሌውም ሁሉም የተሳተፈበት በጣም በነቂስ የወጣበትና የተማረረበት ሰልፍ ነው የዛሬው። በጣም የሚገርም ነው፣ የተለየ ነው ማለት ነው።
መልካም። አሁን ቁጣ ላይ ነው ያለው ህዝቡ፣ ግን ደግሞ እጅግ ሰላማዊ በሆነ መንገድ ነው እየገለጸ ያለው። የጸጥታ መዋቅሩ ጋር ያለው መናበብስ ምን ይመስላል?
አዎ፣ አንድም ህዝቡ ቁጣ ላይ ነው። ከዚያ ላይ ሰላማዊ የሆነበት የህዝቡን የአስተሳሰብ ከፍታ የሚያሳይ ነው። በነገራችን ላይ በጣም ተቆጥቶም ቢሆን ቁጣውን የሚገልጸው በሰላማዊ መንገድ ነው። ከጸጥታ ያለው ኃይል ጋር ያለው መናበብ ጸጥታ ኃይሉ በዳር ልዩ ኃይሉም ሆነ ህዝባዊ ፖሊሱ በዳር አብሮ ሰላሙን እየጠበቀ ምንም አይነት ችግር ተው ረፍ ተውም የሚያስብል ስራ የመረበሽም ምንም እንትን ማለትም ነገር በቃ already ሀሳቡን ማስተላለፍ ስለሆነ ጸጥታ ኃይሉ ጋር በጣም ተናቦ ነበረ። ሰላማዊ ሰልፉ በጣም የሚገርም ነበር።
መልካም። እንግዲህ አንተ የወልዲያ ከተማ ነዋሪ ነህና በዚህ በሸዋ አጣዬ፣ ካራ ቆሬ፣ ቆሪ ሜዳ፣ በሸዋሮቢትና በዙሪያው ጀብሃ እና በሌሎችም አካባቢዎች በመተከል ወለጋ እየሆነ ስላለው ነገር ምን አይነት ስሜት አለህ አንተ?
በጣም በጣም የሚያስጠላ የሌለ ነገር ነው የሚፈጸመው። በጣም ስለ ይህን በቃ ስሜቱ በጣም ጥልቅ ነው። ስለዚህ ምንም በማያገባቸው ንጹሐኖች ላይ ይህን ያህል ጭፍጨፋ ሲደርስ በጣም ነው የሚያስጠላ። በጣም ስለ ጦርነት እንደ በአንድ እግር ተከፍቶ ጦርነት ተዋግተህ በጦርነት ብትሞት ነው የሚሻለው። ስለ ሞት ያን ያህል የሚያስፈራ ነገር አይደለም። ግን ሞት እንዲህ ያለ ምንም ምክንያት እንዲህ ስታጣ በጣም ትልቅ ስለ በጣም የሚያስጠላ ነው። ምን ብዬ ልግለጽልህ? በጣም በጣም ነው የቆጨን፣ በጣም ነው የሚያናደው። በወንድሙ ላይ እንደዚህ ሰው ሲነሳ በሰው ላይ ወንድምነቱን ብሔሩን ተውና ሰው በሰው ላይ እንደዚህ ሲጨክን በጣም ያስጠላል። በጣም የተደበላለቀ አለ አይደለ? ምንም ሰውነት ከጥግ ድረስ የወጣ የሰውነትን በቃ የክፋት ጥግ ያሳዩበት ነው። እና ደግሞ አማራውም ትዕግስቱን ደግሞ ትዕግስቱ ምን ያህል ድረስ እንደሆነ ታይቶ አሁን ቁጣውን እየገለጸ ያለበት እና እኔ በበኩሌ በጣም ስሜቴ በቃ አለ አይደለ ሞት ከበራፌ እንደሆነ እና ከአሁን በኋላ በቃ ለሞት ምንም እንትን የምንልበት ነገር የለም እና
ያው አንተም ሆንኩ እኔ ያልተገደል ነው እዛው በቦታው ላይ ስላልነበርን ነው ማለት ነው።
ስላልነበር ነው። ነገ ጧት ይመጣል። ምንም በቃ አለ አይደለ ሞት አሁን የህዝቡ ስሜት የኔም ብቻ ሳይሆን ሞት በጎናችን ያለ ስለ በቃ በምክንያት ብንሞት ጦርነት ከሆነ ጦርነት በአግባቡ ጦርነት ተብሎ ቢሞት እንጂ ዝም ብለህ ከቤትህ እንደዚህ ዝም ብሎ መሞቱ በጣም የሚያስጠላ፣ በጣም የሚያስቆጭ። ስለ የሰው ልጅ ህጻናት እንደዚህ ሲገደሉ፣ ሴቶች ሲደፈሩ፣ ቤቱ ንብረቱ ሲውደም ህይወት ነው የሚቀድመው እና በጣም የሚያስጠላ ደግሞ የሚያስጠላው የትም ክልል ውስጥ ያልተደረገ ልዩ ዞን ተብሎ ተከብረው በተቀመጡበት ነው ይሄ የተፈጸመው። በጣም የሚያስጠላው ማለት ነው። ስሜቱን ከፍ ወለጋ ከወለጋ ከዛ ከሌሎቹ የሚለየው ይሄ እዚሁ ክልል ውስጥ መፈጸሙ በጣም የተለየ ስሜት አለው እና በጣም የሚያናድ፣ የሚያበሳጭ፣ የሌለ የሚያስቆጭ በቃ።
ምናልባት አሁን አንተ የወልዲያ ከተማ ነዋሪ ነህ፣ ምናልባት ከህዝብም ከምትሰማውም ነገር ይኖራልና ይሄ ነገር እየሆነ ያለው በተደራጀ መንገድ ነው። የሰው ኃይል አለው፣ ትጥቁ አለው፣ ታይቶም ተሰምቶም በማይታወቅ ሁኔታ ነው ይሄ የዘር ማጥፋት ወንጀል እየተፈጸመ ያለውና እንዲያው ይሄን ነገር ከመንግስት አካላት ጋር የሚያያይዙ አሉ። መንግስት መከላከል ባለመቻሉ የሚወቅሱት እንዳሉ ሆኖ በተለያዩ ቦታ ላይ ይሄን እንዲያውም በሀሰት ትርክትና በጥላቻው ጎብጦ ያንን የትናንቱን የቆሸሸ አስተሳሰብ እያራመደ ነው የሚሉ አሉ፣ የሚከሱ አሉ። እንዲያውም ራሱ እየመራው ነው ይላሉ። አሁን ቅድም አንተም ያነሳው በተለይ ይሄ ልዩ ዞን ተብሎ ያሉ አካላት እዛ ውስጥ በአመራር ያሉ ቦታዎች ብልጽግናን የሚመሩ ምን የሚሉ ጦርነቱን ሁሉ እየመሩት ነው፣ ማሰልጠኛ ማዕከል ሆኗል፣ ክልሉ እኮ ተኝቷል የሚሉ ሰዎች አሉ። ከዚህ አንጻርስ ምን ማለት ይቻላል? ስጋቱስ ለማን ነው? ይሄ ኃይል ስጋቱ በእርግጥ ስለ አማራው ብቻ ነው ወይስ ሌላ ማሳያዎች ይኖራሉ በሌሎች ወገኖቻችን ላይ የደረሰ?
በእውነትም አዎ፣ ክልሉ ተኝቷል ማለት ትችላለህ። ክልሉ ተኝቷል። ይሄ ነገር በጣም የሚያስጠላኝ ነገር ከህዝቡ አልፎ ልዩ ኃይሉ የተጨፈጨፈበት ነው እየተባለ የምንሰማው ማለት ነው። ይሄ ማለት የዛ ዞኑ ውስጥ ያሉ ባለስልጣኖች የብልጽግና ይሄ አሁን በጊዜው የሚመሩት እንትኖች በግልጽ ያሳያል። ስለ ጥሩ እንትን የመከላከያ ሰራዊት እያለ የልዩ ኃይል እያለ ሲሆንም ህዝቡም ራሱን መከላከል ይችል ነበረ ማለት ይቻላል፣ ጣልቃ ባይገቡ ማለት ነው። እና አልፎ ተርፎ ወደዚህ ወደ አጎራባች ወዳሉትም ስጋት ሊሆን ይችላል። ከነዚያማ መቼም አንድ ያልቀዋል እና ክልሉ በጣም ተኝቷል ማለት ይቻላል። ስለዚህ ለዚህ ኃይል የሚሆን ኃይል ጠፍቶ አይደለም፣ እውነት የነሱ እጅ ባይኖርበት ክልሉ ውስጥ ያለው ኃይል አንሶ አይደለም። ክልሉ ውስጥ ያለው እዚያው አካባቢ የተሰማራው ኃይል ራሱ በስነ ስርዓት ቢደራጅና ቢከላከል ይከላከለዋል። ግን እጃቸው አለበት በሙሉ ለሙሉ። ባለፈውም ፓርላማ ላይ፣ በነገራችን ላይ ባለፈው ፓርላማ ላይ የተናገሩት ሁለት ሰዎች አይታቸዋል። ትግራይ ላይ በቃ የእነሱ በቃ ያንን ንግግር እዚህ ማየት ትችላለህ። አማራው ጨፈጨፈን፣ ልዩ ኃይሉ ጨፈጨፈን ነው ያሉት። ስለዚህ
ግን የተጨፈጨፈው እሱ ነው። እንዲያውም መንገድ ላይ ከተማው ዳር ነው መኪና ላይ እያለ የመቱት የጨፈጨፉት። እንዴት አይነት ነገር ነው የሚነሳው የሚቀርበው ነገር?
ንግግር አሁን ያችን ንግግር በዚያች ሰበብ አድርገው ነው አሁን በቃ ባለስልጣኑ ዝም ዝም ብሎ ያስጨፈጨፉት ማለት ነው። ያቺ እንደ እንትን ናት፣ እንደ ቁማር አስይዘው ያችን ንግግር ነው እንግዲህ ወደዚህ ለበቀል አይነት በበቀል አስመስለው እንደዚህ ህዝቡ ባለስልጣኑ ዝም ብሎ ያስጨረሱት ማለት ነው ይህን ንጹህ ህዝብ።
መልካም። ይሄ ኃይል እጅግ በጣም አጥፊና የተደራጀ ኃይል ነው እንዳላችሁት፣ ሰብአዊነት የሚያውቅም አይደለም፣ ሃይማኖትም እንዲያው ያለውም አይመስልም አጠቃላይ ድርጊቱ የሚያሳየው ነገር። ስለዚህ ይሄ ኃይል ግን ለአማራው ብቻ አይደለም ስጋቱ፣ ዘር አጠፋለሁ ያለው አማራውን ብቻ አይደለም እያሉ የጋሞን ህዝብ ያነሳሉ። በዛም በአፋርና በሶማሌ ክልል ላይ እያደረጉት ያለውን ነገርም ይጠቅሳሉ። በጉራጌ ላይ፣ በወላይታው እና በሌሎች ወገኖቻችን even በሲዳማ ሁሉ በቅርብ ጊዜ በተዋቀረው ክልል ላይ በዚህ ከመሬት ጋር ከምን ጋር እያሳበቡ እየተፈጸመ ነው ጥቃት የሚሉ አሉና ስጋቱ በእርግጥ ስለዚህ ለአማራው ብቻ ሊሆን ይችላል። በቀጣይ እንዲያው መተባበርና መነጋገር፣ መቀራረብ፣ መከባበር አይኖርም አያስፈልግም ትላላችሁ?
አዎ፣ በእርግጥ አማራውን ብቻ አይሆንም፣ ግን መጀመሪያ የሚያጠቁት አማራውን ነው። ለምን እንደሆነ ታውቃለህ? ይቺ ሀገር መሰረቷ ያው ስንናገር ወይም አማራን እንደዚህ ነው ብሎ ሲናገሩ አይወዱም እንጂ የዚች ሀገር መሰረት አማራ ነው፣ በግልጽ አማርኛ ማለት ነው።
ምሰሶ ነው። በግንባታው ላይ የራሱን አሻራ አስቀምጧል። ሌሎች እንዳለው ሆኖ ማለት ነው። በዜሮ ድምር አይባዛም ሌላው።
መጀመሪያ ማጥቃት ያለብን አማራውን ነው ብሎ ነው እንጂ ሌላው የማይቀርለትም። አማራውን ከበተን፣ አማራውን ከጨረስን ሌላው አያስቸግረንም ነው እንግዲህ ቀመራቸው ማለት ነው እንጂ ኢትዮጵያን ማፈራረስ ነው አላማው። ግን መጀመሪያ አማራን በበቀል አማራን ማፍረስ ነው። ግን ቢሆንም የሚሆንላቸው አይደለም። ህዝቡ እየተቆጣ ነው። ህዝቡ እየወጣ ነው። ህዝቡ እየተነሳ ነው። ደግሞ ህዝቡ ተነሳ ምን እንደሚሆን ግልጽ ነው። ይሄ ለማንም የሚጠፋ አይደለም።
ይሄ የዜሮ ድምር ውጤታቸው ምናልባት የመስፋትና መንሰራፋት ዓላማም አለው ይላሉ። አጠቃላይ ይሄን እንዲያው ሰዎቹ አንዳንድ ሰዎች ሲገልጹ የምንሰማው ነገር እንዲያው በካርታ ማራ አስደግፈውት ነበር። ልክ ህወሓት የተለጠጠ ካርታ እስከ ህዳሴ ግድቡ ድረስ አድርጋ እንደነበር ይሄኛው የህወሓት ውላጅ ደግሞ ሌላኛው ጽንፈኛ ቡድን እስከ ወሎ ደሴ ድረስ ደግሞ የተለጠጠ ካርታ ስሎ ሲያልም ይውላል ያድራል። እሱን እንዲያው እንዲፈጸምልኝ በሚል ነው፣ በቅዠትም ነው የሚንቀሳቀሰው ይባላል። ምን ማለት ይቻላል?
አዎ፣ እውነት ነው። በድሮ በዛ በተስፋፉበት ሰዓት በነበራቸው የኛ ግዛት ነው፣ እስከ ራያ ድረስ የኛ ነው። አንዱም መሰረታቸው ይሄ ነው። ወሎ የኛ ነው ነው። ሌላው እንትናቸው ለመስፋፋት ነው።
ስለዚህ 16ኛውን ክፍለ ዘመን እየደገሙ ነው ማለት እንችላለን። እነዚህ ጫፍ ረገጦች
እየሞከሩ ነው እንጂ በፍጹም አይደግሙትም። ያንን ከዚህ ከመሀል ከልዩ ዞኑ ጠንስሰው ጀምረው በዛ ይህ በዓላማቸው ይሄ ነው። ወሎ የኛ ነው ነው አማርኛ፣ ወሎ ኦሮሞ ነው። ግዛታቸውን ማስፋፋት ነው። አጠቃላይ ኢትዮጵያን ኦሮሞ ማድረግ ነው እንትናቸው ማለት ነው።
ግን ይሳካል? እንዲያው እንደዚህ አይነት የውርድምስ አካሄድ ይሳካል?
በፍጹም አይሳካም። እንኳን አሁን ህዝቡ በነቃበት ሲጀምር አሁን
21ኛው ክፍለ ዘመን አሁን ያለ ነው። 16ኛው ክፍለ ዘመን አይደለንም። 21ኛው ክፍለ ዘመን ነው።
21ኛው ክፍለ ዘመን ነው። ከዚያ ላይ ህዝቡ ደግሞ አማራ ነው። ይሄ ምንም እንትን የሚል የለም። አማራን አምጥቼ ኦሮሞ ላድርግ ብትለው የማይሆን ነገር ነው። ይሄ ህዝብ ሲጀምር ልዩነታችን ሰፍቶ ነው። በግልጽ አማርኛ ልዩነታችን ያስተሳሰብ ልዩነታችን ሰፍቶ ነው እንጂ ይህን ያህል መጃጃል የለባቸውም። ህዝቡ ሲታገሳቸው፣ ህዝቡ እንትን ሲላቸው የፈራቸው መስሏቸው ነው እንጂ ሞክረውታል፣ አይሳካም። ምንም የማይሆን ነገር ነው። ከአማራ አስተሳሰብና ከ21ኛው ክፍለ ዘመን ተደምሮ የማይሆን የጅል ሀሳብ ነው።
መልካም ወንድማችን ከወልዲያም ስለ ጊዜህና ስለሰጠህን ማብራሪያ በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም እናመሰግናለን። ሰላም ሁን።
እሺ፣ እኛም እናመሰግናለን።